ባለፉት 2ና 3 ዓመታት በክልሉ በአጠቃላይ ሰላምና መረጋጋትን ለመፍጠር የተከናወኑ ተግባራትን አስመልክቶ ለጋዜጠኞች መግለጫ የሰጡት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ፣ በብልጽግና ፓርቲ የመጀመሪያ ጉባኤ ከተቀመጡ አቅጣጫዎች መካከል የሕዝቡን ሰላምና ደህንነት ማረጋገጥ ቀዳሚው ጉዳይ እንደነበረ አስረድተዋል።
የህዝቡን ሰላም፣ የህዝቡን ደህንነት በማረጋገጥ ህዝቡ ማህበራዊ፣ ኢኮኖሚያዊ እንቅስቃሴ፣ የህዝቦች ነጻ እንቅስቃሴ በሁሉም አካባቢ የሚረጋገጥበት፣ ለልማት፣ ለመልካም አስተዳደርና ለፖለቲካ ስራዎች ምቹ ሁኔታ የሚፈጠርበትና በምቹ የሰላም መደላድል ሁለንተናዊ ብልጽግና የማረጋገጥ አቅጣጫ በጉባኤው ተቀምጦ ይሄንን በእኛ ክልልም ስንሰራ ነው የቆየ ነው።
ባለፉት ጊዜያት በተከናወኑ ጠንካራ ተግባራት የተሻለ ሰላምና መረጋጋት በክልሉ መፍጠር ስለመቻሉ የጠቆሙት የቢሮ ኃላፊ፣ አስቀድሞ ከ2 ዓመታት በፊት የነበሩ የጸጥታ መደፍረስ ችግሮች ከፍተኛ እንደነበሩ አስታውሰዋል።
በቤንች ሸኮ፣ በሸካ፣ እንደገናም ደግሞ በምዕራብ ኦሞ ዞን በከፊል ከፋ፣ ኮንታ ቆላማ አካባቢዎች፣ በተለይም አርብቶ አደር ማህበረሰብ በሚኖርባቸው አካባቢዎች እዛም እዚህም የሚነሱ በርካታ ችግሮች የነበሩበት ነው።
የተመዘገበው ሰላምና መረጋጋት በጸጥታ አካላት፣ በህብረተሰቡ ተሳትፎ፣ በሃይማኖት አባቶች የጋራ ጥረትና ማህበረሰቡን በተለይም የሀገር ሽማግሌዎችንና ወጣቶችን ያሳተፉ ሰፊ ውይይቶችን በማድረግ የመጣ ነው ሲሉም የቢሮ ኃላፊ አቶ አንድነት ገልጸዋል።
በአካባቢው ለሰላም ድርሻ አላቸው ብለን የምናስባቸውን ኤሊቶችን ወይንም ተጽዕኖ ፈጣሪ አካላትን ሁሉ በየደረጃው ተከታታይ በርካታ ውይይቶችን ለማድረግ ችለናል። በውይይትና በጋራ በመነጋገር ችግሮችን ለመፍታት ፈቃደኝነቱ የሌላቸውን አካላትን ደግሞ ሕግ የማስከበር ስራ ጎን ለጎን ሲሰራ ነው የቆየው።
በክልሉ የተመዘገበው ሰላም የጸጥታ መዋቅሩን ከማጠናከር ስራ ባሻገር ህዝቡን የሰላሙ ባለቤት አድርገን በመንቀሳቀሳችን የመጣ ነው ሲሉም የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ጨምረው ተናግረዋል።
ህዝቡን የሰላሙ ባለቤት የማድረግና የማያቋርጥ ተከታታይ ውይይቶችን ማድረግ፣ እርቅ መፈጸም፣ የህዝብ ለህዝብ ግንኙነትን ማጠናከር፣ ጫካ የገቡ ሽፍቶችን ትጥቃቸውን በውይይት የሚመጡትን ትጥቅ ተቀብሎ ህዝብ ጋር አስታርቆ ጥያቄያቸው ደግሞ በአግባቡ እንዲደመጥ በማድረግ ከህዝብ ጋር የማቀላቀል ስራዎችን ሰርተናል። ስጋት የሆኑ አካላትን ዓለም ውስጥ ሙሉ በሙሉ ሊባል በሚችል ደረጃ የማጽዳት ስራ ተሰርቷል። ሁለተኛው የተቆራረጡ በግጭት ምክንያት፣ እርስ በርስ በመጎዳዳት ምክንያት፣ በተለያዩ ጥያቄዎች ባለመግባባት ማህበረሰብ ለማህበረሰብ በተፈጠሩ ግጭቶች በባህላዊ መንገድ፣ በባህላዊ ግጭት አፈታት መንገድ መላው አመራሩና ጸጥታ ኃይሉ በመረባረብ ባደረግነው እርቅ ወርደው የህዝብ ለህዝብ ግንኙነት መልሶ restore እንዲደረግ።
ባለፉት 2ና 3 ዓመታት የክልሉን ሰላም ለማጽናት በተከናወኑ ተግባራት ተቋርጠው የነበሩ የህዝብ ትራንስፖርት አገልግሎት አሁን ላይ ሙሉ በሙሉ እየተሰጠ ይገኛል። በአጠቃላይ በአካባቢዎቹ የኢንቨስትመንት ፍሰቱ ጨምሯል ሲሉ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ለጋዜጠኞች አስረድተዋል።
የትራንስፖርት አገልግሎት የሚሰጡበት ደረጃ ላይ ደርሰናል። ግብይት በመጀመሩ፣ የሱርማና ማጂ ግብይት በመጀመሩ የህዝቦች ትስስር፣ በሱርማና ቱም ላይ የሚደረገው ግብይት፣ ጀባ ላይ የሚደረገው ግብይት ወደ ቦታ restore በመደረጉ ምክንያት ከዛሬ 3 ዓመት በፊት ተቆራርጠው ሳይገናኙ የቆዩ ማህበረሰቦች መልሶ እንዲገናኙ ተደርጓል።